ያልታሰበው ታላቅ የምስራች! የኤርታሌው እሳተ ገሞራው ያመጣው ታላቅ ሀብት። ሰላም የተወደዳችሁ የኢትዮ ኢንሳይደር ቤተሰቦቻችን፣ እንደምን ቆያችሁልን? ሰላምታችን በያላችሁበት የዓለም ዳርቻ ይድረስልን እያልን በዛሬው መሰናዳችን ለኢትዮጵያ ትልቅ በረከት ይዞ የመጣው የኤርታሌ እሳተ ገሞራ ፍንዳታን በተመለከተ ለእናንተ ለቤተሰቦቻችን በትንታኔ ይዘንላችሁ ቀርበናል። አብራችሁን ቆዩ። የዓለማችን እጅግ ዝቅተኛ ተብሎ ከሚታወቀው የአፋር ክልል ለኢትዮጵያ አዲስ የምስራች ተበስሯል። በኢትዮጵያ ኢኮኖሚ ላይ የራሱን የሆነ አሻራ የሚያሳርፍና ኢትዮጵያ ረብጣ ቢሊዮን ዶላር ያሳፍሳል ተብሎ ተስፋ የተጣለበት እጅግ ከፍተኛ ክምችት ያለው የተፈጥሮ ሀብትን ይዞ ብቅ ያለው የአፋሩ እሳተ ገሞራ ከፍተኛ የተባለ ትኩረትም በዓለም አቀፍ ደረጃም አግኝቷል። የኢትዮጵያ የምንጊዜም ጠላት የሆነችው ግብጽ በኢትዮጵያ እየተከሰተ ያለውን እሳተ ገሞራ መነሻ በማድረግ ኢትዮጵያ አበቃላት የሚል ዘመቻ ብትከፍትም የኢትዮጵያን ውድቀት የተመኙት የግብጽ የሚዲያ አውታሮቻቸው ሁሉ ለኢትዮጵያ የመጣውን ገጸ በረከት ማመን አቅቷቸው ዝምታቸውንም ማስተጋባት ጀምረዋል። የተለያዩ የተፈጥሮ ሀብቶችን በመጠቀም ላይ የምትገኘው ኢትዮጵያ ከወደ አፋር የተሰማው ዜና እጅግ አስገራሚ የሚባል ከመሆኑም በላይ ኢትዮጵያ በአፍሪካ ቀንድ ብቻ ሳይሆን በመላው አፍሪካ ላይ የኢኮኖሚ የበላይነቷን ለማስጠበቅ የሚረዳት መሆኑም እየተነገረ ይገኛል። የእሳተ ገሞራ ፍንዳታው የሚያስከትለውን አደጋ የሚያውቁ የተለያዩ ሀገራትም ኢትዮጵያ ላይ ስጋትን ይፈጥራል የሚል እምነት ቢኖራቸውም ኢትዮጵያ ግን በፍንዳታው ከተደቀነው አደጋ በላይ ገጸ በረከቱን በእጇ በማስገባት ረብጣ ቢሊዮን ዶላር የምታገኝበትን እድል መጎናጸፍ መቻሏ አስገራሚው ክስተትም ሆኗል። የአፋሩ ኤርታሌ እሳተ ገሞራ ፍንዳታው ያመጣቸው አዳዲስ በረከቶች ምንድን ናቸው? የእሳተ ገሞራው ስጋቶችና በአፋር የተከሰተውን የእሳተ ገሞራን በተመለከተ አዳዲስና እጅግ አስገራሚ መረጃዎችን ይዘንላችሁም ቀርበናል። ሰላም ውድ የኢትዮ ኢንሳይደር ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃ እንዲደርሳችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰባችንን ይወዳጁ እያለን ወደ መረጃው እናሻግራችሁ፣ አብራችሁን ዝለቁ። እሳተ ገሞራው ያመጣው ታላቅ በረከት፣ ኢትዮጵያ ያገኘችው አዲሱ ሀብት። በኢትዮጵያ እየተከሰተ ያለው የእሳተ ገሞራ ፍንዳታ መቅሰፍት ነው የሚል ፕሮፓጋንዳ ለሚያራግበው የግብጽ መንግስትን ጨምሮ የተለያዩ ሀገራትን ያስገረመ አዲስ የምስራች እሳተ ገሞራው ለኢትዮጵያ ይዞ መምጣቱ ተሰምቷል። አስፈሪው የእሳተ ገሞራ ፍንዳታ እጅግ አስደናቂ የሚባል በረከትን ለሀገራችን ይዞ መምጣቱ እየተነገረም ሲሆን በዚህም የተለያዩ ዓለም አቀፍ ኩባንያዎች ከኢትዮጵያ ጋር ለመስራት የሚያስችል ስምምነት ለመፈጸም ዝግጅት መጀመራቸውም እየተነገረ ይገኛል። መነሻውን አፋር ኤርታሌ ያደረገው እሳተ ገሞራ ፍንዳታ ለኢትዮጵያ የሚያስገኘው ከፍተኛ የሆነ ጥቅም ረብጣ ቢሊዮን ዶላሮችን ለኢትዮጵያ በማሳፈስ በኢኮኖሚ ላይ የራሱ የሆነ ጉልህ ሚና የሚጫወት መሆኑም አስገራሚ ክስተት ተብሏል። የአፋር ኤርታሌ እሳተ ገሞራ ፍንዳታ መፈጠሩ መነጋገሪያ መሆን የቻለ ከመሆኑም በላይ ኢትዮጵያ አደጋና ስጋቶችን ወደ በረከት የመቀየር ጥበቧን ብዙዎች ዘንድም አድናቆትን አስችሯታል። በአፋር ክልል ላለፉት በርካታ ዓመታት በተደጋጋሚ የእሳተ ገሞራ ፍንዳታ እየተከሰተም ሲሆን በተለይም ከ2017 ዓ.ም ጀምሮ ከፍተኛ ፍንዳታዎች በመታየታቸው የመሬት መንቀጥቀጥ በስፋት መታየቱን ተከትሎ ኢትዮጵያ በእሳተ ገሞራው ፍንዳታ ሊደርስባት የሚችለው አደጋን ሲደምሩና ሲቀንሱ የሚሉት ጠላቶቿ ያልጠበቁትን የምስራች መስማታቸውም አነጋጋሪ ጉዳይ ሆኗል። በኢትዮጵያ እየተከሰተ ያለው የእሳተ ገሞራ ፍንዳታን ተከትሎ የመሬት መንቀጥቀጡ መነሻውን አፋር አድርጎ አዲስ አበባ መሃል ከተማ ድረስ ሲነዝርም ቆይቷል። ብዙዎችም በተፈጠረው ክስተት ከፍተኛ መደናገጥ ውስጥ ቢገቡም አንዳች በረከትን ይዞ ይመጣል ብሎ ማንም ባልጠበቀበት በዚህ ሰዓት ግን የአፋር ኤርታሌ እሳተ ገሞራ ለኢትዮጵያ እጅግ ከፍተኛ የሆነ ጥቅምን የሚያስገኙ በረከቶችንም ይዞላት ብቅ ብሏል። የአፋር ኤርታሌ እሳተ ገሞራ ፍንዳታ በኢትዮጵያ ከሚያመጣው ዘርፈ ብዙ ጥቅሞች የማዕድን ዘርፍ ላይ የሚገኘው አዲስ ታምራዊ የሆነ በረከት ኢትዮጵያ በተፈጥሯዊ መንገድ ከታደለችው የማዕድን በረከት ላይ ተጨማሪ አቅም የሚፈጥር መሆኑም እየተነገረ ይገኛል። የእሳተ ገሞራ ፍንዳታ ከአስፈሪነቱ ጎን ለጎን የሚነገርለት ገጸ በረከት ሲሆን፣ ከነዚህ መካከልም የኢትዮጵያ ኢኮኖሚ የጀርባ አጥንት የሆነው የግብርና ዘርፍ ላይ መሰረታዊ የሆነ የአፈርን እንቅስቃሴ በማሻሻል የእርሻ ስራውን ውጤታማ እንዲሆን የሚያስችልም ነው። በአፋር ክልል ኤርታሌ የተፈጠረው የእሳተ ገሞራ ፍንዳታ እንደ ፖታሲየም፣ ፎስፈረስ እና ሌሎች ማዕድናት ያሉት ንጥረ ነገሮችን የያዘ አመድ ያመነጨም ሲሆን፣ ይህ አመድ የአፈርን ለምነት ለመጠበቅ የሚጫወተው ሚና እጅግ ከፍተኛ በመሆኑ ለግብርና እጅግ ጠቃሚ በመሆን በከፍተኛ ፍጥነት ወደ ዘመናዊነት እየተቀየረ የሚገኘው የኢትዮጵያ ግብርና ስራ ላይ የራሱ ሚና እንደሚጫወት የተለያዩ የዘርፉ ተመራማሪዎችም እየገለጹ ነው። የኤርታሌ አካባቢ የተፈጠረው እሳተ ገሞራ ዙሪያው ያለው አካባቢ እጅግ በረሃማ ቢሆንም የአመድና የማዕድን ክምችት በአቅራቢያ ለም በሆኑ መሬቶችን በማበልጸግ ለኢትዮጵያ አዲስ ምዕራፍ የሚከፍት መሆኑም እየተነገረ ይገኛል። የእሳተ ገሞራ ፍንዳታው በግብርናው ዘርፍ ላይ ከሚሰጠው ጥቅም በተጨማሪ አካባቢውን ከፍተኛ የሆነ የማዕድን ክምችቶች የሚያጋልጥ ሲሆን፣ በሚከሰተው የእሳተ ገሞራ ፍንዳታዎችም አዲስ የማዕድን ክምችቶችን ከውስጠኛው የመሬት ክፍል ወደ ላይ የመውጣት እድላቸውን የሚያሰፋ መሆኑም ተገልጿል። የአፋሩ ኤርታሌ እሳተ ገሞራ ፍንዳታ ከምድር ውስጥ አምቆ የያዛቸውን እንደ ሰልፈር፣ pumice፣ obsidian እና ሌሎች የእሳተ ገሞራ ተዛማጅ ማዕድናት ያሉ ሀብቶችን የማውጣት አቅሙ ከፍተኛ በመሆኑ ኢትዮጵያ ከፍተኛ የሆነ የማዕድን ክምችት ልታገኝ የሚያስችላት መሆኑን የተረዱት የተለያዩ ዓለም አቀፍ ተቋማት ከኢትዮጵያ ጋር በጥምረት ለመስራት ፍላጎት ከማሳየትም በተጨማሪ ከስምምነት ላይ ለመድረስም ከጫፍ መድረሳቸው እየተነገረ መሆኑ የተለያዩ የውጭ ኢንቨስትመንቶች ይህንን ምቹ አጋጣሚ በመጠቀም ወደ ኢትዮጵያ በሚያደርጉት እንቅስቃሴ የውጭ ምንዛሬ እጥረትን ጭምር ሊፈታ የሚችል የተፈጥሮ ገጸ በረከት መሆኑም ተነግሮለታል። በእሳተ ገሞራው የሚገኙት ማዕድናት ከፍንዳታ ጋር ሊወጡ የሚችሉ ሲሆን፣ እነዚህም በተለያዩ ዘርፎች ላይ ያላቸው ጠቀሜታ አንዱ ከአንዱ የሚለያይና ከፍተኛ ገንዘብ ወጪ ተደርጎባቸው ከዚህ ቀደም ወደ ሀገር ውስጥ የሚገቡ በመሆናቸው ማዕድናቱ ለኢንዱስትሪ ጥቅም፣ ለኬሚካል ማምረቻ ወይም ደግሞ ለግብርና ማዳበሪያ፣ በግንባታ ለምሳሌ ለቀላል ክብደት ኮንክሪት ምርት እንዲሁም ደግሞ ለተለያዩ ጌጣጌጥ መሳሪያዎችና እንዲሁም ደግሞ ልዩ ልዩ የመሳሪያ ምርቶችን ለመስራትም ጨምሮ ለመንገድ ግንባታ ወይም ደግሞ ለኮንክሪት aggregate በሰፊው ጥቅም ላይ የሚውሉ በመሆናቸው በኢትዮጵያ የእድገት ጉዞ ላይ የራሳቸውን አስተዋጽኦ ያበረክታሉ። የአፋር ኤርታሌ እሳተ ገሞራ ፍንዳታ ከማዕድን ዘርፍ በተጨማሪ የጂኦተርማል ኢነርጂ የራሱ የሆነ ጉልህ ሚና የሚጫወት ሲሆን፣ ኤርታሌ በአሁኑ ጊዜ ንቁ የሆነ የላቫ ሐይቅ ያለው እሳተ ገሞራ በመሆኑ ፍንዳታዎቹ የጂኦተርማል ኢነርጂ ምንጮችን ለመጠቀም አዳዲስ እድሎችን የሚፈጥር ናቸው። ሀገራችን ኢትዮጵያ ከዚህ ቀደም በአፋር ክልል ውስጥ የጂኦተርማል ኢነርጂ ልማት ላይ ያላትን ፍላጎት የተመለከቱ የዘርፉ ተመራማሪዎች እንደ ኤርታሌ ያሉ የእሳተ ገሞራዎች ለዚህ ተስማሚ መሆናቸውንም ይገልጻሉ። በዚህም በአፋር ኤርታሌ የሚከሰተው የእሳተ ገሞራ ፍንዳታ አዲስ የሙቀት ምንጮችን ወይም ደግሞ የእንፋሎት ክምችቶችን በመፍጠር ለኤሌክትሪክ ምርት ጥቅም ላይ ሊውል የሚችል መሆኑ ለኢትዮጵያ የተበሰረው ሌላኛው የኃይል ምንጭ የምስራችም ያደርገዋል። የአፋር ኤርታሌ እሳተ ገሞራ ከሚያስገኛቸው አንዱና መሰረታዊ ጥቅሞች መካከል የቱሪዝም እድሎች የአንበሳውን ድርሻ የሚወስዱ ሲሆን፣ ኤርታሌ በዓለም ላይ ካሉ ጥቂት ንቁ የላቫ ሐይቆች አንዱ በመሆኑ ቀደም ሲል በቱሪስቶች ዘንድ ተወዳጅ መሆኑን ተከትሎ ከጊዜ ወደ ጊዜ በማደግ ላይ የሚገኘው የቱሪስት ፍሰትን እያስተናገደ ባለበት በዚህ ወቅት ተጨማሪ የእሳተ ገሞራ ፍንዳታ መከሰቱ አዲስ የእሳተ ገሞራ ባህሪያት፣ አዲስ የላቫ ፍሰቶች ወይም ደግሞ የእሳተ ገሞራ ቅርጾችን በመፍጠር ተጨማሪ ቱሪስቶችን ሊስብም ይችላል። ይህም ለኢትዮጵያ የውጭ ምንዛሬ ገቢ የሚያስገኝ በመሆኑ ይህም በእሳተ ገሞራው ፍንዳታ ሀገራችን ኢትዮጵያ የተገኘ ገጸ በረከትም ነው። ምንም እንኳን የአፋር ኤርታሌ የተለያዩ ገጸ በረከቶችን ይዞ ቢመጣም የራሱ የሆነ አሉታዊ ተጽዕኖችን በማሳደር ለማህበረሰቡም ስጋትን ፈጥሯል። የኤርታሌ ፍንዳታ እንደ አመድ መበተን፣ የአየር ብክለት፣ የመሰረተ ልማት ጉዳትና የሰው ልጆች ስደት ያሉ ፈተናዎችን ሊያመጣ ይችላል። በተለይም በአፋር ክልል ውስጥ ያሉ ማህበረሰቦችን ሊጎዳ የሚችል እንደሆነም ይነገራል።
በኢትዮጵያ እየተከሰተ ያለው የአፋር ኤርታሌ እሳተ ገሞራ የሚያመጣውን በረከት የዘነጉት የተለያዩ ጠላት ሀገራትም በኢትዮጵያ ላይ የሚሰሩት ሐሰተኛ ፕሮፓጋንዳን ውድቅ ያደረገና ኢትዮጵያን በበረከት ያንበሸበሸ ክስተት መሆኑም ዓለምን እያነጋገረም ይገኛል። በኢትዮጵያ የተከሰተው ይህ የእሳተ ገሞራ ፍንዳታ ከሚሰጣቸው ጥቅሞች ጎን ለጎን ግን በአካባቢው የሚኖሩ ሰዎችን የተለያዩ የመኖሪያ ስፍራዎችን በመቀየር ጭምር የቅድመ ጥንቃቄ ስራዎችም እንዲሰሩ፣ ኃላፊነት ያለባቸው አካላትም በዚህ ተግባር ላይ እንዲሳተፉ የተለያዩ ተቋማት የሰመራ ዩኒቨርሲቲን ጨምሮ ማሳሰቢያዎችን እየሰጡም ይገኛሉ። በአፋር ክልል ያለው የኤርታሌ እንቅስቃሴ መጨመር እንዲሁም ደግሞ የእሳተ ገሞራው ከጊዜ ወደ ጊዜ መፈንዳቱን ተከትሎ ከሚፈጥረው ጠቀሜታም በተያያዘ ልዩ ልዩ ጉዳቶች ያሉት መሆናቸውም ብዙዎችም ትኩረት እንዲሰጡት አድርጎታል። ኤርታሌ ላይ የፈነዳው እሳተ ገሞራ ለኢትዮጵያ የተለያዩ ጥቅሞችን ከማስገኘቱም በተጨማሪ መላው ኢትዮጵያውያን ይህንን አደጋ እንዲያዩትና ስጋቱንም በማስቀመጥ አስፈላጊ ቅድመ ጥንቃቄዎች ሁሉ እንዲደረግባቸው የተላለፉ መልእክቶችን ግምት ውስጥ በማስገባትም የሚመለከተው አካል እርምጃ እንደሚወስድም ተስፋ ተጥሎበታል። ውድ የኢትዮ ኢንሳይደር ተከታታዮቻችን፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።